ምናምን አልኩኝ። የእነዚህ ሁሉ ውሃ ራሱ እንደገና ከውሃ መወለድ አለበት አሉኝ ፈርጠም መበላው። የባሰ ተምታታብኝና አባ ምንም እየገባኝ አይደለም ብዬ ኩርትም አልኩኝ። አይ
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚደርሰው የትረካ መርሃ ግብራችን ነው። ሚተራ ሊዮን ክፍል 12፣ ደራሲ ዶክተር አለማየሁ ዋሴ። ቀኑ ጊዜውን ጨርሶ ለምሽቱ አስረክቧል። አባ አንድ ጥጊ ላይ በሸክላ ከተሞላው ዘይት ላይ የተነከረውን ፈትል ለኮሱና መጠነኛ ብርሃን ቤቱን ሞላው። ጧፍ ለኮሱና አንድ ተቆልፎ የተቀመጠ ሳጥን ከፍተው በግምጃ የተጠቀለለ ከብራና የተሰራ መጽሐፍ አውጥተው ሊገልጡ ሲሉ አባ መዓዛ ቅዱሳን ቀልጠፍ ብሎ ጧፉን ተቀበላቸውና ያበራላቸው ጀመር። መጽሐፉን ገለጥ ገለጥ አረጉና የሚፈልጉትን ገጽ ያገኙ ሲመስል ና ወደዚህ የኔ ልጅ አሉኝ፣ ከማዶ የተቀመጥኩትን እኔን። ከአባ ካለወልድ ጋር የተዋወቅነው መካነ ህርመት በአጭር ጊዜ ግንኙነት ሲሆን እሱም ዶክተር ክብረ በዓል ስርዓተ ምንኩስና ሊፈጸምለት ለሰርጉ እንዳትቀሩ እየተባሉ ከተጠሩት አረጋውያን አባቶች አንዱ ሆነው መጥተው በነበረበት አጋጣሚ ነበር። ከዚያ ወዲህ አንድ ጊዜ ተገናኝተናል። እንደ ሌሎች የገዳም አባቶች ሁሉ ብዙ የማይናገሩ፣ ፈገግታ ከፊታቸው የማይጠፋ፣ ረጅም ሞላ ያለ ጺም፣ ቁመታቸው አጭር ሊባሉ የሚችሉ ደቃቃ ሰውነት ያላቸው ናቸው። በልጅነታቸው እውቀትን ፍለጋ ከትውልድ መንደራቸው ደጋ ተንቤን ተነስተው ንብ ልዩ ልዩ አበቦችን እንደምትቀስም በኢትዮጵያ ከሚገኙ ጉባኤ ቤቶች እየተዘዋወሩ የአብነት ትምህርታቸውን አደላድለዋል። በኋላም ወደ ግሪክ አቅንተው ከስነ መለኮት ኮሌጆች የዘለቀ ጥንቅቅ ያለ ትምህርት ያላቸው ናቸው። በኢየሩሳሌም ገዳማት በርካታ ዘመናቸውን በብሕትውና ያሳለፉ በመሆናቸው ጽርዕና ዕብራይስጥን አቀላጥፈው ይናገራሉ። ከማንበብ የማይለዩ ንባብ ምግብና መጠጥ የሆነላቸው በላኤ መጻሕፍት ናቸው። ቤታቸውን የሞሉት መጻሕፍትም ለዚህ ምስክር ናቸው። ቅድም እንደገና ስለመወለድ ስነግርህ ትንሽ ግር ብሎህ ነበር ሲሉ በዛው ቅጽበት ብላ ለመገላበጥ ስትሞክር የስቃይ ድምፅ አሰማች። ስቃይዋ ከታመመችው ከእርሷ አልፎ የሚሰማትን ሁሉ ያንሰፈስፋል። የፈሰሰውን ደሟን ያየ ሟምታ የምታልቅ ውሃ ውስጥ የገባ ሞሌን ያስባል። ሁኔታዋ በእጅጉ ስላስጨነቀኝ ሀተታው ቀርቶ ምን አለ የሚያደርጉትን አድርገው ቢፈውሷት አልኩ በልቤ። እነዚህን አባቶች ካወቅኩበት ጊዜ ጀምሮ የእኔ ችኩልነትና የእነርሱ ትዕግስት የሰማይና የምድር ያክል ስለሚራራቅ ጨጓራዬ እንደተላጠ ነው።
እንደምትሰማት ስቃይዋ ከባድ ነው። የዘመን ጥርቅም ዘርፈ ብዙ ነው። አንዱን የአካል ክፍሏን ብንፈውስ ሌላው ይታመማል። ደሟን ከመፍሰስ ብናቆመው እንኳ የታጠፈው አንጀቷ፣ በበደል ያረረው ቆሽቷ፣ በግፍ የሚደማው ልቧ፣ በሸፍጥ የቆሰለው ሕሊናዋ እንዲህ በቀላሉ አይድንም። ህመሟ ጥልቅ ነው፣ በሽታዋ ንብርብር ነው አሉና በከባዱ ተንፍሰው ያቆሰሏት ብዙ ናቸው። ባሎቿ፣ ልጆቿ፣ የሩቅም የቅርብም ጎረቤቶቿ ለእርሷ የሚያዝንላት አልነበረም። ባሎቿ ከላይ ሲመነሽሯት፣ ልጆቿ ከውስጥ ሲያንገላቷት፣ የእብድ ገላጋይ ጎረቤቶቿ ለምትወገርበት ድንጋይ ለምትቆስልበት ጦር ያቀብላሉ አሉ። ግን ምን አደረገች አልኩን ባዬ ተናነቀኝ። ምንም አሉ አባ። ወልዳ መገኘቷ ለምልማ መታየቷ እኔን ራሴን ሆኜ ልኑር ማለቷ ነው እንጂ ከሰው አትደርስ፣ ሰው አትነካ፣ ትዳሯን አክባሪ፣ ፈጣሪዋን ፈሪ፣ እንግዳ ተቀባይ ከመሆኗ ውጭ ባለብዙ ልሳን ባለብዙ መልክ ልጆችን መውለዷ ጸጋ መሆኑ ቀርቶ ፈተና ሆነባት እንጂ በደልስ አልተገኘባትም አሉና አይናቸውን እርሷ ላይ ተክለው አየህ የኔ ልጅ ዛሬ እንዲህ ተጣጥፋ መተኛቷን ተጎሳቁላ መገኘቷን አትይ። እንዲህም ሆና መዳኗ ሞት የሚሆንባቸው፣ መጠንከሯ ድካም የሚያመጣባቸው፣ መበልጸጓ የሚያደህያቸው፣ መክበሯ የሚያዋርዳቸው፣ ውበቷ ጥላሸት የሚቀባቸው የሚመስላቸው፣ አብሮ መኖር አቻ ሆኖ መታየት የሚያስፈራቸው የቅርብም የሩቅም ጠላቶች አሏት። እኒህ ጠላቶቿ የሰለቧቸውና ያደነዘዟቸው ልጆች ደግሞ አሏት አሉ። ምነው ሁሉን የሚያውቅ ሁሉን ቻይ አምላክ ዝም አለ አልኩኝ በምሬት። የለም የለም ዝም አላለም አሉና ብቻ ልጆቿ ሁሉንም ተረድተው ወደ ልባቸው እስኪመለሱ የፈጣሪ ትዕግስት ብዙ ነው ሲሉ፣ ምነው ጥሬው እስኪበስል የበሰለው እኮ ያራል አልኩኝ። አበጅህ የኔ ልጅ አሉና ለዚህ ነው እንደገና መወለድ ይገባታል የምትወለድበት ቀንም ደርሷል ያልኩህ አሉ። ቀን በድንግዝግዝ ያለፍኩት ሀሳብ እንደገና መጣ ማለት ነው። የመረዳቴ ጊዜ አሁን ነው አልኩና እንደገና መወለድ ሲሉ አልገባኝም፣ እንዴት ነው የሚሆነው አልኩኝ። እንደገና መወለድ ሲባል ወደ እናት ማህፀን ተመልሶ ገብቶ ድጋሚ መወለድ ማለት አይደለም ሲሉ ቀበል አረኩና ታዲያ እንዴት ነው ነገሩ አልኩ ግራ ገብቶኝ። ከውሃና ከመንፈስ እንደገና መወለድ አለባት ነው የምልህ አሉ። እንደዚያ ነው እንዴ? ትጠመቅ ማለት ሆነው አልኩኝ። አባ መዓዛ ቅዱሳን ጣልቃ ገባና አይ ወንድም ሲሳይ እንዳው ረጋ ብትል ምን አለበት? ቅድም አከበድከው፣ አሁን ደግሞ አቀለልከው። ቅድም ያልተረዳኸው ድፍን ቅል ነበር፣ አሁን ደግሞ ሁሉን የምታውቀው የእጅህ መዳፍ አስመሰልከው እኮ አለኝ። እኔ ምን እንደሚያንቀሸቅሸኝ ምን አውቃለሁ? ምን አለ እኔንም ዳግም እንድወለድ ቢያደርጉ አልኩ በልቤ። በአንድ ወቅት ዶክተር ጀኒን የተባለች የግሪክ ኦርቶዶክስ ስነ መለኮት ሊቅ ሴት ስለ ማወቅና እውቀት ስታስተምር አንድ ልጅ ብቻ ነው ያለኝ፣ ተጨማሪ ልጆች እንዲኖሩኝ እፈልግ ነበር። በጸሎት ብዙ ጊዜ አምላክን ከጠየቅኩ በኋላ ምናልባት የሕክምና እርዳታ ባገኝ ብዬ ወደ አንድ የማህፀን ስፔሻሊስት ሄድኩኝ።
ሐኪሙም ችግሬን ካደመጠ በኋላ አራት መሰረታዊ ምክንያቶች አሉ ብሎ አራቱን ከዘረዘረልኝ በኋላ ገብቶኛል አልኩት። ቆየና አራቱን ዋና ዋና ምክንያቶች ነው እስካሁን የነገርኩሽ። በእያንዳንዳቸው ስር ደግሞ አራትና አምስት ንዑሳን ምክንያቶች አሉ አለኝ። ወዲያው የተረዳሁት የመሰለኝ ችግሬ ጫፉን እንኳ በአግባቡ አለመረዳቴን ተገነዘብኩ። እውቀት ትዕግስት ይሻል። እውቀት የመጀመሪያው ጫፍ እንጂ ሌላኛው ጫፉ የማይደረስበት የትየለሌ ርዝመት ያለው ገመድ ነው ብላ ነበር። እኔ ግን ይህን ሁሉ ትምህርት አዳምጬ ዛሬም ግልብ ነኝ። አባ የኔን ነገር ችላ ብለው ገለጻቸውን ቀጠሉ።
እርሷም ልጆቿም እንደገና ከቅዱስ ውሃ ከቅዱሱ መንፈስ ሊወለዱ ይገባል
ሲሉ ቀበል አረኩና፣ ምነው አባ መፍትሄው ይሄ ከሆነ ውሃ ቸገረ እንዴ? ምነው በአቅራቢያ አፍላጋትና ምንጮች ሞልተው የለም አልኩኝ። አባ መዓዛ ቅዱሳን ቀበል አርጎ ምነው ወንድም ሲሳይ ረጋ ብትልና የሚሉትን ብታደምጥ አለኝ። ኩምሽሽ አልኩና በቃ ምን ላድርግ፣ ከሰው አፍ ሞጭልፎ መፍትሄ አምጪ መስሎ መታየት የሰውን ጅምር ሀሳብ ወስዶ የራስ አድርጎ ማቅረብ ጠባይ ሆነ። ምን አባቴ ላድርግ ብዬ አጉተመተምኩ ለራሴ።
ግድ የለም መዳኗን የመሻት ጉጉቱ ነው። ጭንቀቷ ጨንቆት ስቃይዋ ሰቅይቶት ነው
አሉና፣
አየህ የኔ ልጅ እውነትህን ነው፣ ውሃ አልቸገረም። አገሩ የውሃ ሀገር ነው። ከምንጭ እስከ ሐይቅ ከጅረት እስከ ወንዝ የታደለ ነው። ወዲህ አጥበራ ወደ አባይና ጣና በስተዚህ አዋሽና ሸበሌ ዝቅ ብሎ ኦሞ ጊቤ ገናሌና ዳዋ ባሮና አኮቦ አብያታና ጫሞ ውሃ መቼ ቸገረ ግና
ብለው ዝም ሲሉ ግና ምን አልኩኝ።
የእነዚህ ሁሉ ውሃ ራሱ እንደገና ከውሃ መወለድ አለበት
አሉኝ ፈርጠም በለው። የባሰ ተምታታብኝና አባ ምንም እየገባኝ አይደለም ብዬ ኩርትም አልኩኝ።
አየህ እነዚህ ሁሉ የሀገራችን ውሃዎች በማህፀን እንዳለ ጽንስ ናቸው። ገና አልተወለዱም። የሚወለዱበት ቀን ለመድረሱ ግን ምልክቱ ታይቷል
አሉና
በማህፀን ያለ ጽንስ ተስፋ ነው። የልጅ አበባ፣ ጧሪ ቀባሪ፣ ደጋፊ ጋሻ፣ መከታ ይሆን ዘንድ መወለድ አለበት። እስከዚያ ቁጥሩ እንደ ሰው ቢሆንም ተስፋ ነው። በዚች ሀገር ያልተፈቱ ህልሞች፣ ያልተፈጸሙ ራዕዮች፣ ያልተወለዱ ጽንሶች ብዙ ናቸው
አሉ።
ታዲያ እርሷንም የወንዙንም የሐይቁንም ውሃ እንደገና የሚወልድ ውሃ እንደምን ያለ ነው
አልኩኝ።
አሁን ወደ ነጥቡ መጣ
አለኝ አባ መዓዛ ቅዱሳን።
ውሃ ትልቅ ምስጢር ነው የኔ ልጅ። ውሃ የእግዚአብሔርን መንፈስ የሚሸከም ሰማይና ምድርን የሚያገናኝ ፍጥረታትን የሚያስተሳስር ምስጢራዊ ፍጥረት ነው
አሉና አባ የያዙትን መጽሐፍ የንባብ መነጽራቸውን አድርገው በትኩረት መመልከት ጀመሩ። እንደገና መወለድ የሚለውን ሐሳብ ሳውጠነጥን ትልቅ ጥያቄ በአእምሮዬ ተፈጠረብኝ። አባ አልኩኝ።
አቤት የኔ ልጅ
አሉና ቀና ብለው እንደገና ስትወለድ ታሪኳ ማንነቷ አይጠፋም እንዴ?
ደግ አስተዋልክ ልጄ። ነገር ግን እንደገና ትወለድ እንጂ ድጋሚ ትፈጠር አልተባለችም። ድጋሚ በመወለድ በጥንተ ተፈጥሮ የነበረ ክብርና ጸጋ፣ ጥበብና ኃይል እንዲሁም ማንነት አይቀየርም። ከአምላክ ያገኘችው በጎ ነገር ሁሉ አብሯት ዳግም ይወለዳል። የሚቀረው በዘመን ክፋት ከኋላ የመጣው ውርደትና ድቀት፣ ሕመምና መከራ፣ ድንቁርናና ስንፍና፣ መለያየትና መጠፋፋቱ ነው።
አሉና እንደገና መወለዷ ወደ ቀደመ ንጽህናዋና ጤንነቷ መመለስ ነው። ወደ ቀደመ ክብሯ መመለስ ነው። ወደ ቀደመ ክብሯ መመለስ ሲባል ደግሞ ዓለም ሁሉ ዋሻ ሲኖር እልፍኝ አዳራሽ አሰርታ እንግዳ የተቀበለችበት፣ አሕዛብ ወንዝ ተራራ ሲያመልክ ቤተ መቅደስ ከአለት አስፈልፍላ አንድ አምላክ ወዳመለከችበት ዘመን፣ ከደጇ ከቀየዋ ስለ ልጆቿ ጥበበኛነት ምስክር ይሆን ዘንድ የድንጋይ አምድ ወዳቆመችበት ማንነቷ መመለስ ነው
ብለው ወደ ንባባቸው ተመለሱ። ትንሽ እንደቆዩ ድምፃቸውን ከፍ አድርገው ማንበብ ጀመሩ። የሚያነቡት በግዕዝ የተጻፈ ነገር ነው። ብቻ አልፎ አልፎ ከግዕዝ ልሳን ወጣ ያሉ የዕብራይስጥ የሚመስሉ ቃላት አሉበት። ትንሽ አንብበው ቀና ብለው አባ መዓዛ ቅዱሳንን ሲያዩት እርሱም የሆነ ሀሳብ ይጨምርበታል።
እንዲህ ለማለት ይሆን
ይላል። አባም በሀሳቡ ይስማማሉ። የሚነጋገሩትን ነገርም ሆነ የሚያነቡትን ለመረዳት ፈጽሞ ከአቅሜ በላይ ሆነ። አባ መዓዛ ቅዱሳን ከመባሉ በፊት የማውቀው ጓደኛዬ ዶክተር ክብረ በዓል በአንድ ሙያ የተሰለፍን በብዙ ነገር የምንግባባ የነበርን ቢሆንም አሁን ግን ርቆኝ እንደሄደ ገባኝ። እኔ ባለሁበት እንደ ሩመር ሰዓት ቆሜ መቅረቴ ብቻ ሳይሆን እርሱ ወደ ጥንቱ እውቀት ዘልቆ የገባበት ፍጥነት በእጅጉ አስደምሞኝ አንገቴ እንደ ፍቻ ቀረቀርኩ። ሚተራሊዮን ክፍል 12 በዚህ ተፈጸመ። ክፍል 13 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።